አሜን አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖች እንደምን ዋላችሁ? በጌታ በኢየሱስ ስም ሰላም እላችኋለሁ። የረዳን የጠበቀን አምላካችን እግዚአብሔር እኔንም እናንተንም በያለንበት ምሕረት ቸርነቱን አብዝቶ በዕድሜ ላይ ዕድሜ ጨምሮ በዚህ ሁኔታ እንድንሰባሰብ ስሙን እንድንጠራ የረዳን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። በጣም ነው የምናፍቃችሁ። ትላንት የተወሰናችሁትን ወገኖች በውስጥ መስመር በቪዲዮ መተያየት እንድንችል አድርገን ጥቂት ወገኖች ተያይተናል። ሌሎቻችሁ እናንተ ታዩኛላችሁ እንጂ እኔ አላያችሁም። ግን በጣም ነው ምናፍቃችሁ። ጌታ ይባረክ። ጌታ ጊዜ ይሰጠናል። ጊዜ ይሰጠንና እንደገና ደግሞ በፊቱ ተገናኝተን አብረን እንደቀደመው ጊዜ የምናመልክበት፣ አብረን እግዚአብሔር ሆይ አንተ ትልቅ ነህ የምንልበት፣ አንተ አምላካችን ነህ፣ አንተ እረኛችን ነህ የምንልበት ጊዜ ይመጣል። ተስፋ አንቆርጥም። ክርስቲያን በዓለም ላይ ተስፋ ሊቆርጡ ከማይገባቸው ሰዎች መካከል የመጀመሪያው መሆን ያለበት ክርስቲያን ነው። ለምንድን ነው ክርስቲያን ተስፋ የማይቆርጠው ቢባል ተስፋ የማይቆረጥበት አምላክ ይዘናል። የሞትን ኃይል የሰበረ ልዑል አምላክ እግዚአብሔር ይዘናል። ከዚህ የተነሳ ምንም እንኳን ተስፋ የሚያስቆርጡ የሚመስሉ ነገሮችን ብንሰማ፣ ብናይ፣ ቢሆኑ ቢከናወኑ አጠገባችን በዙሪያችን እንዲህ ያሉ ነገሮችን እንኳን እየሰማን ተስፋ አንቆርጥም። ለምን? ተስፋ የማይቆረጥበት የትንሣኤ ጌታ የሆነ የሰራዊት አምላክ ቅዱስ እግዚአብሔር አምላካችን ስለሆነ ስሙ የተባረከና የተመሰገነ ይሁን። ለዚህ ነው እንግዲህ በጌታ ደስ ይበላችሁ ተብሎ ነው የተጻፈውና በጌታ ደስ ሊለን ይገባል። ዛሬ የተወሰኑ የእግዚአብሔር ቃል ክፍሎችን ላሳያችሁ ፈልጋለሁ። ምናልባት ቪዲዮ መግቢያ ላይ እንደጻፍኩት ይሄ ቀጥታ ስርጭት የሚተላለፈው ከሮም ጣሊያን ነው። በመከራ ጊዜ ምን እናድርግ፣ ከጳውሎስ ሕይወትስ ምን እንማር በሚል ሐሳብ ጥቂት የእግዚአብሔርን ቃል አብረን እንድናይ እፈልጋለሁ። ከዚህ ጊዜ የከፋ መከራ እኔና እናንተ ያየን አይመስለኝም። ዓለምን የዘጋ፣ ከተሞችን የዘጋ፣ ሀያላንን የዘጋ፣ ሰዎች በእውቀታቸው በጥበባቸው ሊያመልጡት ያልቻሉት፣ ሁሉ ሰው የእግዚአብሔርን ፊት እንዲፈልግ ያደረገ፣ አንዳንዱ ደግሞ ፈርቶ የማይገቡ ነገሮችንም ወደ ማድረግ እንዲገባ ያደረገ አስፈሪ ነገር ነው የሆነው በዚህ ጊዜ። እና በዚህ አስፈሪ ጊዜ በመከራ ጊዜ ምን እናድርግ፣ ከነ ጳውሎስ ሕይወትስ ምን እንማራለን የሚለውን እዚሁ መከራው ካለባት ከጣሊያን ምድር፣ ብዙ ሰው ከሞተባት ከጣሊያን ምድር ለሚሰሙን ወገኖቻችን እንናገራለን። እኛም በዛው የእግዚአብሔር ቃል እንጽናናለን። ምክንያቱም እግዚአብሔር በዚሁ የመከራ ጊዜ ለእኔና ለእናንተ የሚለው ነገር አለው። እኔና እናንተን የሚያሳልፍበት የራሱ መንገድ አለው። እንስማው እንጂ፣ እንታዘዘው እንጂ፣ እንከተለው እንጂ እግዚአብሔር ለእኔና ለእናንተ የሚለው ነገር አለው። እግዚአብሔር በምሕረቱ ለኢትዮጵያ ጣልቃ ይግባ፣ ለኤርትራ ጣልቃ ይግባ፣ ለአፍሪካ ጣልቃ ይግባ። መታመኛችን ሕክምናችንም አይደለም፣ ሙያችንም አይደለም፣ ጥበባችንም አይደለም፣ እግዚአብሔር ብቻ ነው በዚህ ጊዜ። ምክንያቱም ሕክምናው አይጠቅምም አይደለም። በሕክምና የብዙ ሰዎችን ነፍስ ለማትረፍ ችለዋል። ቢያንስ መተንፈስ በሚያቅታቸው ጊዜ በዚህ በ artificial መንገድ እንዲተነፍሱ እየተደረገ፣ እንደገና ደግሞ ሌሎች በሽታዎች ያጠቋቸው ሰዎች ያ በሽታ complication እየፈጠረ እንዳይገላቸው በማድረግ በሽታቸው መከላከል የሚችሉበት ሁኔታ በሆስፒታል በኩል እየተሰጣቸው፣ በሐኪሞች በኩል እየተሰጣቸው የብዙዎችን ነፍስ ማትረፍ ተችሏል። እኛ አገር ሁልጊዜ መጸለይ ያለብን፣ አቅም በሚችለው መንገድ ደግሞ መርዳት ያለብን ለምንድን ነው? እኛ አገር በቂ ሆስፒታል የለም። እኛ አገር በቂ ዶክተሮች የሉም። እኛ አገር በቂ ነርሶች የሉም። በቂ ጥሬ ዕቃ እንኳን የለንም፣ ወይም አስፈላጊ ማቴሪያሎች እንኳን የለንም። ከዚህ የተነሳ ትልቁ ተስፋችን መሆን ያለበት የእግዚአብሔር እጅ ጣልቃ መግባት መሆን አለበት። ከዛ ባሻገር ደግሞ ወገን ለመከራ ጊዜ ስለሚወለድ፣ ወንድም ማለት በመከራ ጊዜ የሚደርሰው ስለሆነ፣ በረሃብ ጊዜ፣ በችግር ጊዜ፣ በእንደዚህ አይነቱ ቸነፈር ጊዜ የሚደርስ ስለሆነ፣ በአገር ውስጥም ሆነ በውጭ ያለን ወገኖች ያለንን በመርዳት፣ ከህዝባችን ጎን በመቆም፣ ከእምነት ተቋማት ጎን በመቆም፣ ከመንግስት ጎን በመቆም የወንድሞቻችንን የእህቶቻችንን ነፍስ መታደግ ይጠበቅብናል። ይሄ ጊዜ በጣም የሚያስፈራ፣ በዕድሜ ዘመናችን እስካሁን ያላየነው፣ ወደፊትም እንዳናየው የምንጸልየው አስፈሪ ጊዜ ነው። ያልተጨነቀ የለም፣ ያልፈራ የለም። እስካሁን ድረስ በጣሊያን ውስጥ ሕክምና በመስጠት ሂደት ውስጥ የሞቱ ዶክተሮች 105 ሲሆኑ 28 ነርሶችም በተጨማሪ ሞተዋል። ይህንኑ ሕክምና በመስጠት ሂደት ውስጥ፣ የታመሙትን ሰዎች በመርዳት ሂደት ውስጥ እነዚህ ዶክተሮች ሞተዋል። ሰው የሚችለውን እያደረገ ነው። ሰው የሚችለውን እያደረገ ነው። በሰው አቅም ሊሆን የሚገባውን የነፍስ ዋጋ እንኳን እየከፈሉ ሰዎች እያደረጉት ነው፣ እየሰጡት ነው። እኔና እናንተ ነፍስ መስጠት ባንችል ገንዘባችንን፣ ጸሎታችን፣ ጉልበታችንን በእግዚአብሔር ፊት በርከክ ብለን በመስጠት ሕዝባችንን እግዚአብሔር እንዲታደግ፣ የሚያክሙቱ ደግሞ ለማከም የተመቻቸ ሁኔታ እንዲኖራቸው፣ የተሟላ material እንዲኖራቸው ከየቦታው እጃችን የሚችለውን አቅማችን የሚችለውን ነገር ማድረግ ይጠበቅብናል። እንግዲህ ወገኖቼ ጠቅለል ሲል ያለው ሁኔታ ይህንን ይመስላል። ጣሊያን ምናልባት እስከ May 3 ድረስ ላትከፈት ትችላለች ተብሏል። የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ እንዳሉት ከሆነ ከ May 3 በኋላ ቀስ በቀስ እንከፍታለን፣ ቀስ በቀስ ለውጥ እንዲመጣ እናደርጋለን እያሉ ነው። ምክንያቱም አሁንም እንኳን የሰው ቁጥር እየቀነሰ ቢሄድም፣ በቫይረሱ የሚያዙት ሰዎች ቁጥር እየቀነሰ ቢሄድም፣ አሁንም በቫይረሱ የተያዙ ሙሉ ለሙሉ ያልተፈወሱ ተመርምሮም ያልተደረሰባቸው ሰዎች ስላሉ እንቅስቃሴው ቢጀመር ስርጭቱን ሰፊ ስለሚያደርገው። ይህን ያህል ካልኩኝ ወደ እግዚአብሔር ቃል ልመለስና እንዲህ የሚያስጨንቅ ነገር በምንሰማበት፣ እንዲህ የሚያስፈራ ነገር በምንሰማበት ጊዜ ምንድን ነው ልናደርግ የሚገባው? እንደ ክርስቲያን እኔና እናንተ ዙሪያችን የታጠረ ሲመስል፣ ዙሪያችን የሚያስፈራ ሲመስል፣ ሕይወት ተስፋ አስቆራጭ በሚመስልበት ጊዜ ምንድን ነው ማድረግ ያለብን? የቀደሙት የእምነት አባቶቻችን ምን አድርገው ነው ያለፉት? እንዲህ ያለውን የሕይወት ጎዳና እንዴት ነው ያለፉት የሚለውን ልንመለከት ይገባል። ወገኖቼ ሰሞኑን ለማሳየት እንደሞከርኩት ክርስትና ከፈተና የጸዳ ሕይወት እንደምንኖር ቃል አልገባልንም። የእግዚአብሔር ቃል ከፈተና የጸዳ ሕይወት ትኖራላችሁ ወይም ከሕይወት ውጣ ውረድ የጸዳ ኑሮ ትኖራላችሁ በምድር ላይ የሚል የተስፋ ቃል አልተነገረንም። ፈጽሞ እንዲህ ያለ አስተምህሮ በእግዚአብሔር ቃል ውስጥ አላየንም፣ አልሰማንም። ይልቁኑ የእምነት አባቶቻችን ከኛ አስቀድመው የነበሩት እነ ጳውሎስን ጨምሮ ያለፉት በመከራ ውስጥ እንደሆነ ነው የምናየው። ያለፉት በፈተና ውስጥ እንደሆነ ነው የምናየው። እና ዛሬ ከጳውሎስ ሕይወት እንድንማር ጳውሎስ ምን አይነት ሕይወት ነው ያለፈው? እንዴት ነው ጳውሎስ የገጠመውን ነገር ማሸነፍ የቻለው? ምን አደረገ? እኛስ ምን እናድርግ? በሚል ዙሪያ ጥቂት የእግዚአብሔርን ቃል ለመናገር እሞክራለሁ። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 22 ጀምሮ ስንመለከት አንድ ትልቅ ከባድ ነገር ወይም ፈታኝ ነገር ገጥሞት ለዚያ ምላሽ በሚሰጥበት ጊዜ የገጠመውን ፈተና ይዘረዝራል። ጳውሎስ እንደምታውቁት ብዙ አይነት መከራ ገጥሞታል። እግዚአብሔርን የሚያመልክ ሰው፣ እግዚአብሔርን የሚያገለግል ሰው ከፈተና የጸዳ ነው፣ ከችግር የጸዳ ነው፣ ምንም ችግር አይገጥመውም፣ ህመምም አይገጥመውም፣ ውጣ ውረድም አይገጥመውም የሚሉ ሰዎች ካሉ ምድር ላይ የሚኖሩ አይደሉም። ምድርን ለቀው የሄዱ መሆን አለባቸው፣ ወይም ደግሞ የሞቱ መሆን አለባቸው፣ በሕይወት የሌሉ መሆን አለባቸው። ጳውሎስ ምድር ላይ በነበረ ጊዜ ብዙ ተቃውሞ ገጥሞታል። ከገጠሙት ተቃውሞች መሃል ለአንዱ ምላሽ ሲሰጥ አንተ የጌታ ሐዋርያ አይደለህም ወይም የእግዚአብሔር ሰው አይደለህም ለሚል ክስ፣ ለቀረበበት ክስ ምላሽ ሲሰጥ በሕይወቱ የገጠሙትን ፈተናዎች የሚዘረዝርበትን ክፍል ነው የማነበው። ሁለተኛ ቆሮንቶስ 11 ቁጥር 22 ላይ እንደዚህ ይላል። ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ ይላል። አሁን እዚህ ጋር እንደው የክፍሉን ይዘት አሳይቶ ለማለፍና ወደምፈልገው ሀሳብ ልወስዳችሁ። እዚህ ጋር ምንድን ነው ጳውሎስን ሐዋርያነቱን መቀበል ያቃታቸው ከዕብራውያን ወገን የሆኑ፣ እኛ ዕብራውያን ነን፣ እኛን ጌታ ጠርቶናል፣ ጳውሎስን ግን አልጠራውም ብለው በጳውሎስ ላይ በተቃውሞ የተነሱ ሰዎች ነበሩ። በጥላቻ የተነሱ ሰዎች ነበሩና ለነሱ መልስ ለመስጠት ሲነሳ ነው ጳውሎስ እግረ መንገዱን የደረሰበትን መከራ የሚዘረዝረው። እኔ አሁን ስለ ጳውሎስ ሐዋርያነት ለመከራከር አይደለም፣ ወይም እነሱ ያነሱትን ክርክር ለማንሳት አይደለም ይህን ሐሳብ የማቀርበው። ጳውሎስ በሐዋርያነቱ ምክንያት ያለፈበትን መንገድ ነው የሚዘረዝረው እና ዕብራውያን ናቸው አለ። አሁንም ዕብራዊ ነኝ አለ። የእስራኤል ወገን ናቸው፣ እኔም ነኝ አለ። የአብርሃም ዘር ናቸው፣ እኔም ነኝ አለ። የክርስቶስ አገልጋዮች ናቸው እንዴ አለ። እንደ እብድ ሰው እላለሁ፣ እኔ እበልጣለሁ አለ። አሁን የክርስቶስ አገልጋዮች ናቸው ለሚለው ጥያቄ መልስ መስጠት ሲጀምር እንደ እብድ ሰው እላለሁ፣ እኔ እበልጣቸዋለሁ ይላል።
እና የክርስቶስ አገልጋይ ነኝ፣ ከነሱ ይልቅ ዋጋ እየከፈልኩ ነኝ፣ ከነሱ ይልቅ ሰው ሊያልፍበት አይገባም ተብሎ የሚታሰብ የህይወት ውጣ ውረድ ውስጥ፣ መከራ ውስጥ፣ ፈተና ውስጥ ያለፍኩ ነኝ። እንዲህም ሆኖ ግን የጌታ ባሪያ ነኝ ይላል። በዚህ ክፍል ጳውሎስ የጌታ ባሪያ በመሆኑ ጌታን ለማገልገል፣ እግዚአብሔርን ለማምለክ፣ ቅዱሳንን ለማገልገል በተራመደው እርምጃ ውስጥ የገጠመውን ፈተና ነው የሚዘረዝር። ፈተና ሲገጥመን የውድቀት ምልክት አይደለም ወገኖቼ። ሁልጊዜ ፈተና የውድቀት ምልክት ብቻ ተደርጎ መታየት የለበትም። እውነት ነው፣ ሰዎች እግዚአብሔርን በድለው ፈተና ውስጥ ራሳቸውን የሚከቱበት ጊዜ አለ። ሌላ ጊዜ ደግሞ እንደ እግዚአብሔር ፈቃድ እየኖርን፣ እግዚአብሔርን እያመለክን፣ እግዚአብሔርን እያገለገልን፣ እየተከተልነው ምድር ላይ በመኖራችን ብቻ፣ ሰው የሚኖርበት ዓለም ላይ በመኖራችን ብቻ ፈተና የሚከሰትበት ሁኔታ አለ። በዚያ ጊዜ ምንድን ነው ማለት ያለብን? ምንድን ነው ማድረግ ያለብን? እንዴት እንለፈው ያንን የመከራ ጊዜ? እንዴት አለፈው ጳውሎስ ያንን የመከራ ጊዜ? እንዴት ነው ጳውሎስ ከሱ የሚጠበቀውን አድርጎ ውጤታማ ሊሆን የቻለው የሚለውን መመልከት በጣም አስፈላጊ። ይህን ስንመለከት ጳውሎስ እንደ እብድ ሰው ላለው እኔ እበልጣለሁ አለና የገጠመውን ፈተና አይነት መዘርዘር ይጀምራል። ጳውሎስ ያለፈበትን፣ ዛሬ እኔና እናንተ የምናልፍበትን እንግዲህ ጳውሎስ ካለፈበት ጋር እናነጻጽረው። ምን አለ? እንደ እብድ ሰው እበልጣለሁ አለና በድካም አብዝቼ። ጳውሎስ በጣም ብዙ ይደክመው እንደነበረ ነው የተናገረው። በድካም አብዝቼ፣ በጣም ነበር የሚደክመኝ፣ ብዙ ነበር የምደክመው፣ ብዙ ነበር የምሮጠው፣ ብዙ ነበር የምጸልየው፣ ብዙ ነበር የምጓዘው እና አላረፍኩም። የእግዚአብሔር ሰው በመሆኔ፣ ሐዋርያ በመሆኔ፣ የጌታ መልእክተኛ በመሆኔ ከድካም ነፃ አልሆንኩም። ሰው ደክሞ ውጤታማ ሊሆንበት ከሚገባው ነገር እኔ ደግሞ ሳልደክም ቤቴ ቁጭ ብዬ ውጤታማ አልሆንኩም። ይልቁኑ ደክሜ ነው፣ ይልቁኑ ሮጬ ነው፣ ይልቁኑ ተግቼ ነው፣ ይልቁኑ ሰርቼ ነው ይላል። በሌላ አማርኛ ጳውሎስ በስራ ብዛት፣ በአገልግሎት ብዛት፣ በሩጫ ብዛት በስጋው ድካም ነበረበት። ይደክም ነበር። ሰው ሲሰራ እንደሚደክም፣ ሰው ሲናገር እንደሚደክም፣ ሰው ሲያስተምር እንደሚደክም፣ ሰው ከቦታ ቦታ ሲጓዝ እንደሚደክም በጳውሎስ ሕይወት ድካም ነበር። እሱም ብቻ አይደለም፣ በድካም አብዝቼ በመገረፍ አብዝቼ ይላል። ጳውሎስ የእግዚአብሔር ሰው ተገረፈ። ዛሬ ሰዎች የጌታ በመሆናችን ለምን ተናገሩን ነው የምንለው እኛ። ለምን ሰዎች ክፉ ይናገሩኛል ነው የምንለው። ቤተ ክርስቲያን እንኳ ስንመላለስ ሰዎች ያላግባብ ከተናገሩን ወይም አገልጋዮች ከገሰጹን፣ ከተቆጡን፣ ለምን እንዲህ ታደርጋለህ ብለው ካሉን አኩርፈን ነው ወደ ቤታችን የምንቀመጠው። ጳውሎስ ግን በዚህ ጋር በመገረፍ አብዝቼ ይላል። እየተገረፈ ግን ጌታውን ይከተል ነበር። እየተደበደበ ግን ጌታውን ይከተል ነበር። ጌታ ምሕረት ያድርግልን። አያችሁ፣ በመከራ ጊዜ መከራ ደርሶበታል። የጀመረውን የህይወት ጉዞ ግን አላቋረጠም ጳውሎስ። ከጌታው ጋር የነበረውን ግንኙነት እንዲያበላሽበት ግን አልፈቀደም ጳውሎስ። በመገረፍ አብዝቼ በመታሰር አትርፌ ይላል ደግሞ። ጳውሎስ መከራ ገጥሞታል። ከገጠመው መከራ መሃል ሌላኛው ምንድን ነው? መታሰር። ላልሰራው ወንጀል መታሰር፣ ባላጠፋው ጥፋት መታሰር። ጳውሎስ ባልሰራው ወንጀል በታሰረ ጊዜ፣ ባልሰራው ወንጀል በታሰረ ጊዜ በመታሰሬ እስር ቤት ውስጥ ያሉትን በማዳን አተረፍኩ ይላል። እኔና እናንተ አሁን ብንታሰር፣ አሁን ሰው ቢናገረን፣ ዛሬ ቤት ተዘግቶብን ፈርተን ቤት ውስጥ በተቀመጥን ጊዜ እግዚአብሔር ሆይ ለምን ይሄን አደረግክ ነው የምንለው? እግዚአብሔር ከኔ ጋር ሆኖ ለምን ታሰርኩ ነው የምንለው? ለምን በር ተዘጋ፣ ለምን ሁኔታው እንደምፈልገው አልሄደም ነው የምንለው? ጳውሎስ ግን በመታሰሬ አተረፍኩበት ይላል። ምክንያቱም የጌታ መሆን በምድር ላይ ከሚመጣ ከሌሎች ሰው ከሚያልፍባቸው ነገሮች 100% ያድናል የሚል የተስፋ ቃል የለም። በዛው በችግሩ ውስጥ ከእግዚአብሔር ጋር እንኖራለን፣ የእግዚአብሔርን ፈቃድ እናደርጋለን የሚል ተስፋ እንጂ። በፈተና ውስጥ ለጌታ ፈቃድ እንገዛለን። በችግሩ ውስጥ፣ በህመሙ መሃል፣ በጤንነቱ መሃል፣ በማግኘቱ መሃል፣ በማጣቱ መሃል፣ በመታሰሩ መሃል ከጌታ ጋር እንኖራለን ነው እንጂ የተስፋ ቃሉ። በመታሰራችን እንኳን እናተርፍበታለን። ግፍ እንኳ ተሰርቶብን ታመንም ሆነ ጤናማ ሆነን በዚያ ለእግዚአብሔር ክብር የሚያመጣ ነገር እንሰራበታለን፣ ብስለት እናገኝበታለን፣ እድገት እናገኝበታለን ነው እንጂ መከራ ውስጥ አንገባም አልተጻፈም። ስለዚህ ጳውሎስ ምን አለ? በመታሰር አትርፌ በመሞት ብዙ ጊዜ ሆንኳል። በመሞት ብዙ ጊዜ እስከ ሞት ድረስ የሚያደርስ መከራ ደረሰብኛል። አያችሁ ወገኖቼ፣ ለምንድን ነው ይህንን የምለው? በዚህ ጊዜ እኛ ክርስቲያኖቹም ቢሆን የእግዚአብሔርን ቃል እውነት መሰረት አድርገን የማንናገር ካልሆንን ዓለማውያን እንደሚያስቡት ልናስብ እንችላለን። በእርግጥ እግዚአብሔር ሕዝቡን ቢወድ፣ በእርግጥ እግዚአብሔር እኔን ቢወድ ይሄ ነገር ለምን እንዲሆን ፈቀደ? ለምን በዚህ ነገር ውስጥ እንዳልፍ ፈቀደ? ብለን በዚህ ነገር ውስጥ አልፈን እግዚአብሔርን ማክበር ሲገባን፣ በዚህ ነገር ውስጥ ወደ ብስለት፣ ወደ መንፈሳዊ እድገት መድረስ ሲገባን፣ እግዚአብሔርን ወደ ማምለክ ማለፍ ሲገባን አጉረምራሚዎች ልንሆን እንችላለን። ጳውሎስ በገጠመው ነገር አላጉረመረመም። ጳውሎስ በገጠመው ነገር ከጌታው አልራቀም። ጳውሎስ በገጠመው ነገር አተረፈበት። በገጠመው ነገር ውስጥ የእግዚአብሔር ሰው በእንደዚህ አይነት ሁኔታ ውስጥ የሚያልፈው እንዲህ ነው ብሎ ምሳሌነትን ጥሎልን አለፈ። እግዚአብሔር በዚህ ጸጋ ይባርከን። በእውነት እግዚአብሔር በዚህ ማስተዋል ይባርከን። እና ጳውሎስ ይዘረዝራቸዋል፣ የደረሱበትን መከራዎች ይዘረዝራቸዋል። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። አይሁዳውያን አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኛል። በአይሁዳውያን ዘንድ አንድን ሰው እስከ 40 ግርፋት በአንዴ መግረፍ ክልክል ነው። 40 ግርፋት ከገረፉት እነዛ ገራፊዎቹ ራሳቸው በሕጉ ይጠየቃሉ። ስለዚህ እነዚህ ገራፊዎች ምን አደረጉ? ለጳውሎስ ካላቸው ጥላቻ ጳውሎስን አሰቃይተው አሳቀው ወንጌልን ከመስበክ እግዚአብሔርን ከመከተል ሊያቆሙት ስለፈለጉ ጳውሎስን 39 39 ግርፋት የተለያየ ጊዜ አምስት ዙር ገረፉት። አንዴ 39 ገረፉት፣ ቀጥሎ ገረፉት፣ ቀጥሎ ገረፉት። ለምን ይሄን አደረጉ ሲባል አሳቀው አስጨንቀው ከጌታ ጋር የጀመረውን ጉዞ አገልጋይነቱን መንፈሳዊነቱን እንዲጥል ለማድረግ ነው። መከራ አንዳንድ ጊዜ የሚመጣው የምናስተውል ካልሆንን በስተቀር ከጌታ ጋር የጀመርነውን ጉዞ ለመምታት ነው። ወገኖቼ፣ በመከራ ሰዓት ብትላላ ጉልበት ጥቂት ነው እንደሚል በመከራ ሰዓት በኢየሱስ ስም ጉልበታችን አይላላም። በመከራ ሰዓት ይልቁኑ እግዚአብሔርን የምንፈልግ እንሁን። ይሄ ነው የሚገባው። ስለዚህ ጳውሎስ አንድ ሲጎድል 39 ግርፋት አምስት ጊዜ ገረፉኛል። ሶስት ጊዜ በበትር ተመታሁ። መከራ ማለት እንግዲህ ከዚህ የሚከፋ ካለ ንገሩኝ። ሶስት ጊዜ በበትር ተደበደብኩ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ሶስት ጊዜ መርከቤ ተሰብሯል። አንድ ጊዜ በበትር ተመትቻለሁ። ሶስት ጊዜ በበትር ተመትቻለሁ። አንድ ጊዜ በድንጋይ ተወግሬያለሁ። መርከብ ተሰብሮብኝ ባህር ላይ ማንም ማንንም ሊረዳ በማይችልበት ሁኔታ ብቻዬን ቀርቻለሁ። ሞትና እኔ ተፋጠን ፊት ለፊት በምንተያይበት ሁኔታ ደብዳቢዎቼ፣ ወጋሪዎቼ ሞቷል ብለው ጥለውኝ እስከሚሄዱ ድረስ በጣም ብዙ መከራ ደርሶብኛል። ይሄ የደረሰብኝ መከራ ሁሉ ግን ከጌታ ጋር የነበረኝን ግንኙነት አላበላሽም ነው የሚለው። ወገኖቼ፣ ይሄ የመከራ ጊዜ፣ ይሄ የፈተና ጊዜ ምን እንድናደርግ ነው እኔ እናንተን እያደረገን ያለው? እኔና እናንተ ከደረሰው ነገር የተነሳ፣ አሁን እየሆነ ካለው የተነሳ ምን አይነት ውሳኔ ነው እየወሰን ያለ ነው? ጳውሎስ መከራ ደርሶበታል። ጳውሎስ ችግር ደርሶበታል። በችግሩ ጊዜ ያደረገውን ስንመለከት እኔና እናንተ ልንከተለውን የሚገባ ምሳሌነት ነው የተወልን። ብዙ ጊዜ በመንገድ ሄድኳል። ብዙ ተጉዣለሁ። ብዙ መጓዝም መከራ ነው። እኔና እናንተ ዛሬ ምናልባት ከቤታችን ቤተ ክርስቲያን መሄድ ነው የሚደክመን። ምናልባት እኔና እናንተ ዛሬ ከቤታችን ስራ መሄድ ነው የሚደክመን። ጳውሎስ ግን ብዙ ጊዜ መንገድ ሄድኩ በወንዝ ፍርሃት። ጳውሎስ የኖረውን ኑሮ በፍርሃት እንደኖረው ነው የሚናገረው። አንዳንድ ጊዜ እናንተ ክርስቲያኖች እንዴ በእግዚአብሔር አትታመኑም እንዴ ትፈራላችሁ እንዴ ሲባል ይኸው ጳውሎስ ፈርቷል። ፍርሃቱ ግን ወደኋላ አልመለሰውም። እኛ አንፈራም የሚል አማርኛ የለም። እንፈራለን። ፍርሃታችን ግን ከጌታ ጋር የጀመርነውን ጉዞ ወይም ጌታ የሰጠንን ተልእኮ እንድናቆመው አያደርገንም። ሰው የሚሰማው ስሜት ይሰማናል። ስሜቱ ተሰምቶን ስንነሳ ወደ ጌታ እንመለከታለን። ጌታን ተስፋ እናደርጋለን። በኢየሱስ ስም እንዲህ ያለው መንፈስ በውስጣችን ይታደስ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። ምን ያልፈራበት ነገር አለ? የእግዚአብሔር ሰው ምን ያላለፈበት ፍርሃት አለ? ሁሉም ነገር አስፈርቷል። የገዛ ወገኑን ፈርቷል፣ ከሃዲ ወገን ስላለ። አሕዛብን ፈርቷቸዋል። አሕዛቡ የእግዚአብሔር ለሆነው የማይራራ ስለሆነ ጳውሎስ ወደ አሕዛብ ከተሞች ሲሄድ፣ ወደ አሕዛብ አገሮች ሲሄድ በፍርሃት ነበር የሚሄደው። ምን ይሆን ሊያደርሱብኝ የሚችሉት? ምን ይሆን የሚያደርጉኝ? ምን ይሆን የሚያስቡት እያለ ነበር የሚሄደው።
ይሁን እንጂ ይፍራ እንጂ ጌታ የሰጠውን ተልእኮ ግን አላቋረጠም። ፍርሃታችን ከጌታችን ሐሳብ ወደኋላ የሚመልሰን ሊሆን አይገባም። ፍርሃታችን እግዚአብሔር ከኔና ከእናንተ የሚጠብቀውን ከማድረግ የሚከለክለን መሆን የለበትም። ፍርሃታችን በጌታ ላይ ካለን እምነት የሚበልጥ መሆን የለበትም። ፍርሃታችን በጌታ ላይ ባለን እምነት የሚዋጥ መሆን አለበት፣ የሚሸነፍ መሆን አለበት። ፍርሃታችን ምንም እንኳን ወደ ራሳችን ስንመለከት፣ ወደ ሁኔታው ስንመለከት የሚያስደነግጠን የሚያስፈራም ነገር ቢኖረን የላከን የጠራን ያዳነን የማይጥለን የማይተወን አምላክ አብሮን እንዳለ የምንመለከት መሆን አለብን። ጳውሎስ ይሄንን ስላወቀ ነው እንግዲህ በወንበዴዎች በኩል ፍርሃት እያለበት፣ በወገኖቹ በኩል ፍርሃት እያለበት፣ በአሕዛብ በኩል ፍርሃት እያለበት፣ ከተማ ውስጥ ፍርሃት እያለበት፣ በምድረ በዳ መንገድ ሲያቋርጥ ፍርሃት እያለበት፣ በባህር አሻግሮ ሲያልፍ ፍርሃት እያለበት፣ ውሸተኛ በሆኑ ወንድሞች፣ ሐሰተኛ በሆኑ ወንድም ነን ባዮች፣ የእግዚአብሔር ነን ባዮች ግን ሐሰተኞች፣ ለስም ብቻ እንደ ጳውሎስ ነን እኛም ጳውሎስ የሚሰብከውን ነው የምንሰብከው፣ የጳውሎስ አምላክ የእኛ አምላክ ነው ይሉ ከነበሩም ፍርሃት ነበረው ጳውሎስ። ምክንያቱም የውሸተኞች ወንድሞች ወንድምነት አደጋ ለማድረስ ለማጥቃት ጳውሎስን ከመንገድ ለማውጣት እንጂ ወንጌልን ለመስበክ አልነበረምና ይሄ ሁሉ ፍርሃት ነበረብኛል። ጳውሎስ ፍርሃት ነበረበት፣ ጭንቀት ነበረበት፣ ተስፋ የሚያስቆርጡ ሁኔታዎች ውስጥ አልፏል። ሰውን ሊገጥም የሚችለው ነገር ሁሉ ገጥሞታል። ነገር ግን በጌታ ላይ ያለው እምነት አልተናጋም። ነገር ግን የጀመረውን የእምነት ጉዞ አላቋረጠም። ነገር ግን እግዚአብሔርን መፍራቱን ወደ ዓለም በመመለስ አልጣለውም። ይልቁኑ እግዚአብሔርን እየፈራ፣ እግዚአብሔርን መፍራት እሱ ውስጥ እየጨመረ፣ ተስፋ በሱ ውስጥ እየጨመረ፣ እምነት በሱ ውስጥ እየጨመረ የሚያልፍበት ነገር ይልቁኑ ጠንካራ መንፈሰ ጠንካራ እያደረገው፣ የእግዚአብሔርን ጸጋ ይበልጥ እንዲለማመድ እያደረገው መልካሙን የእምነት ገድል ተጋድያለሁ እስከሚልበት ቀን ድረስ አራመደው። ወገኖቼ ዛሬ እየሆነ ያለው ነገር እኔና እናንተ ሊቀርጸን ይገባል እንጂ፣ እኔና እናንተን ይበልጥ ወደ እግዚአብሔር እንድንቀርብ ሊያደርገን ይገባል እንጂ ሊያናውጠንና ግራ ሊያጋባን ሊያስጨንቀን አይገባም። ለምን? የጳውሎስ አምላክ አምላካችን ነው። ጳውሎስን የረዳው ይረዳናል። ጳውሎስን ያሻገረው ያሻግረናል። ጳውሎስ እኔና እናንተ ዛሬ የምናልፍበትን ነገር እያለፈ ነው። ምናልባት አንዳንዶቻችን በእነዚህ ሰሞኖች በእነዚህ ቀኖች ሌሊት ላይ እንቅልፍ አላጣንም። ትንሽ እሁ እሁ የምንል ከሆነ፣ ትንሽ የተለየ ስሜት የሚሰማን ከሆነ እንቅልፍ አላጣንም። እንዴ ጌታ ሆይ ይሄ ነገር እኔም ጋር መጥቶ ይሆን እንዴ አላልንም? እንዴ ከሌ ጋር ሄዶ ይሆን እንዴ አላልንም? ጳውሎስ በእነዚህ ነገሮች ውስጥ አልፏል። ቁጥር 27ን ሁለተኛ ቆሮንቶስ 11:27ን ስትመለከቱ እንደዚህ ይላል፣ በድካምና በጥረት ብዙ ጊዜም እንቅልፍ በማጣት። እንዲህ የሚደክመው ሰው እንቅልፍም አልነበረውም። እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም በብርድና በራቁትነት ነበርኩ። ጳውሎስ በረሃብ ውስጥ አልፏል። ጳውሎስ ተጠምቷል። ጳውሎስ የእግዚአብሔር ሰው ሆኖ የጌታ መልእክተኛ ሐዋርያ ሆኖ ለዚያውም ጌታን ፊት ለፊት ካዩት ሐዋርያት መካከል አንዱ ሆኖ ነገር ግን በራቁትነት፣ በብርድ፣ በጦም፣ በተለያዩ የህይወት ውጣ ውረዶች ውስጥ እንዳለፈ ዘርዝሮ ይነግረናል። አልፌያለሁ አለ። በረሃብ ውስጥ እንቅልፍ አጥቻለሁ አለ። ምክንያቱም የማስበው ስለ ወንድሜ፣ የማስበው ስለ ጤንነት፣ የማስበው ስለ ቤተ ክርስቲያን፣ የማስበው መንገድ ላይ ሊገጥመኝ የሚችለውን ነገር ሳስበው እንቅልፍ አጥቻለሁ አለ። ስለዚህ ዛሬ እንቅልፍ ብናጣ ጳውሎስ እንቅልፍ አጥቷል። ዛሬ ብንጨነቅ ጳውሎስ ተጨንቋል። ዛሬ ብንጾም ጳውሎስ ጾሟል። ዛሬ ምናልባት የምንበላው ቢጎድል ወይም የምንለብሰው ቢጎድል ጳውሎስ በነዛ ውስጥ እያለፈ ግን ጌታን አምልኳል። እያለፈ ግን ለጌታው ታማኝ ነበር። የገጠመው ነገር ለጌታው ያለውን ታማኝነት አልወሰደበትም። በጌታ በኢየሱስ ስም አይወሰድብን ወገኖች። የፈተናው ብዛት፣ የመከራው ብዛት፣ የውጣ ውረዱ ብዛት፣ የችግሩ ብዛት፣ የረሃቡና የጥሙ የራቁትነቱ ብዛት ጳውሎስ ለእግዚአብሔር ያለውን ታማኝነት እንዲጥል አላደረገውም። ዛሬም ለጌታ ያለን ፍቅርና ታማኝነት አይወሰድብን ቅዱሳን፣ አይወሰድብን። አብዛኛው ሰው ታማኝነቱ የሚወሰድበት፣ ፍቅሩ የሚወሰድበት፣ ለጌታ ያለው መሰጠት የሚወሰድበት በመከራ ጊዜ ነው፣ በፈተና ጊዜ ነው። ጳውሎስ በዚህ ሁኔታ ውስጥ አለፈ።
የሚደክም ማን ነው? እኔ አልደክምምን አለ። ስለ ድካም የምታወሩ ከሆነ ማንኛውም ሰው እንደሚደክም እኔም እደክማለሁ አለ። እኔም ሰው ነኝ አለ። የሚደክም ማን ነው? እኔ አልደክምም? የሚሰናከል ማን ነው? እኔ አልናደድም? የሚያሰናክል ነገር ስመለከት፣ የማልጠብቀውን ነገር ስመለከት እኔ አልናደድም? እናደዳለሁ አለ። የሚያናድደው ነገር አናዶኛል አለ። ትምክህት የሚያስፈልግ ከሆነ ከድካሜ በሚሆነው ነገር እመካለሁ። ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል አለ። እነዚህ የዘረዘርኳቸው ነገሮች በእውነት ያለፍኩባቸው፣ በእውነት በሕይወቴ የተከሰቱ፣ እንደ እግዚአብሔር ሰው እየኖርኩ ግን እያንዳንዱ ነገር ሕይወቴን ያንኳኳ፣ በሬን ያንኳኳ፣ በዛ ሁሉ ውስጥ ጌታን ፈልጌ ያለፍኩበት መንገድ ነው። ይህንን እንደማልዋሽ እግዚአብሔር ያውቃል። ስለዚህ ጳውሎስ ከመከራ ፈተና፣ ከጭንቀት፣ ከውጣ ውረድ ነፃ አልነበረም። በሕይወቱ ውጣ ውረድ ነበር። ጴጥሮስም ተመሳሳይ ነገር ይነግረናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ ምን ይላል? ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አታድንቁ ይላል። እንደ እሳት የሚፈትናችሁ ፈተና በመሃላችሁ ቢከሰት ድንቅ ነገር፣ የተለየ ነገር እናንተ ላይ እንደተፈጠረ ሌላው ሰው ላይ እንዳልሆነ አትቁጠሩ። ጳውሎስ ሕይወት ውስጥ ሆኗል ነው የሚለን። አሁን ጥያቄው እንግዲህ ይህን ሁሉ የጳውሎስንና የጴጥሮስን መልእክቶች ያየንበት ምክንያት ምንድን ነው? ጳውሎስ እንዲህ ያለ ነገር በገጠመው ጊዜ ምን አደረገ? መከራ ሲገጥመው ጳውሎስ ምን አደረገ? ጳውሎስ ካደረገው ነው መማር ያለብንና የመጀመሪያው ጳውሎስ መከራ በገጠመው ጊዜ ያደረገው ጌታውን አመሰገነ። አመሰገነ። ማመስገን በመከራ ሰዓት የጎደሉት ነገሮች ላይ ማተኮር ትቶ በጌታ ጌትነት ላይ፣ በጌታ አባትነት ላይ፣ በጌታ እርዳታ ላይ ማተኮር አመስጋኝ ያደርግና በምስጋና ያን የመከራ ጊዜ እንድንወጣ ያደርገናል። መከራ ላይ ብቻ ማተኮር አጉረምራሚ ሲያደርግ ከመከራው ይልቅ በዛው መከራ ውስጥ አለሁ በምንልበት ሰዓት እግዚአብሔር በእኛ ላይ ያበዛው ምሕረት ምን እንደሆነ መመልከት፣ እግዚአብሔር ለእኛ ያበዛው ጸጋ ምን እንደሆነ መመልከት አመስጋኝ ያደርገናል። አንድ ጥሩ ምሳሌ የምናየው ፊልጵስዩስ ምዕራፍ 4 ላይ ጳውሎስ የሚናገረው ነው። ምን አለ? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ጳውሎስ ይህንን በጻፈ ጊዜ በመታሰር የሚለው ቃል ተፈጽሞበት እስር ቤት ነው ያለው። እስር ቤት ሆኖ ፊልጵስዩስ እስር ቤት ሆኖ ነው የሚጽፈው የፊልጵስዩስን መልእክት። እሱ ታስሮ በጌታ ግን ደስ ብሎታል። በመታሰር አትርፌ ብሏላ ቅድም። በመታሰሩ ያገኛቸውን እስረኞች፣ በመታሰሩ ምክንያት የእግዚአብሔርን ጸጋ መለማመድ ስለቻለ፣ ታስሮ እንኳ በሕይወት መኖር ስለቻለ እግዚአብሔርን ማመስገን የሚችል አንደበት ነበረውና በጌታ ደስ ይበላችሁ ይላቸው። ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታይ ይላል። ዛሬ እኔና እናንተ በዚህ በር በተዘጋበት ነገር ሁሉ በሚያስፈራበት ጊዜ ደስ ሊለን የሚገባው የመጀመሪያው ነገር የጌታ በመሆናችን፣ የጌታ የነገስታት ንጉሥ የጌቶች ጌታ፣ ብንኖር የሱ ብንሞት የሱ። ስንሞት ወደ ገሃነም የምንሄድ አይደለንም። ስንኖር የራሳችንን ፈቃድ እየፈጸምን እግዚአብሔርን እያሳዘንን ራሳችንንም እየጎዳን የምንኖር አይደለንም። ለምን? እግዚአብሔር በምሕረቱ ወደ ራሱ ጠርቶ በጌታ በኢየሱስ ክርስቶስ ክቡር ደም አንጽቶ በቅዱስ ቃሉና በመንፈስ ቅዱስ ኃይል እየመራን። ከዚህ የተነሳ ጌታ ሆይ የምንም ባልሆን፣ ሌላ ምንም የምመኘው ባይኖረኝ፣ ሌላ የምመኘው ነገር በእጄ ሞልቶ ባላገኘው፣ የምፈልገው ነገር ሆኖ ተሳክቶ ባላገኘው ያንተ መሆኔ ይበቃኛል። ያንተ በመሆኔ አንተ የኔ እኔ ያንተ፣ ውዴ የኔ ነው እኔም የውዴ ነኝ ተብሎ እንደተጻፈ እኔ ያንተ በመሆኔ ባንተ ደስ ይለኛል። ዛሬ ወገኖቼ ሌላው ይቅርና የጌታ በመሆናችን ደስ ይበለን። የጌታ ሆነን እስትንፋሳችን ውስጣችን ስላለ ደስ ይበለን። አዎ ቤት ውስጥ ነው ያለነው፣ ግን እስትንፋሳችን ውስጣችን አለች። አዎ ቤት ውስጥ ነው ያለነው፣ የዕለት እንጀራ አልጎደለብንም። በቀን ቢያንስ አንዴ እንበላለን፣ በቀን ቢያንስ ሁለቴ እንበላለን። በሌላ አማርኛ ለማመስገን የሚያስችሉን ምክንያቶች ብዙ ናቸው። የጌታ መሆናችንን ስንቆጥረው፣ በሕይወት መኖራችንን ስንቆጥረው፣ ሰዎች ወጣ ብለው ብርሃን ማየት በሚፈልጉበት፣ በረንዳቸው ላይ ቆመው ውጭውን ማየት በሚፈልጉበት፣ ከአልጋ ላይ መነሳት ባልቻሉበት ጊዜ እኔና እናንተ ቤት ውስጥም ቢሆን እየተመላለስን ነው። ወንድም እህቶቻችንን በዚህ ሁኔታ ቴክኖሎጂውን በመጠቀም አግኝተን አብረን ጌታን እናመሰግናለን፣ ጌታን እናመልካለን። እንዴ ታዲያ ስለዚህ አይመሰገንም እንዴ? ይሄንንስ ቢነሳን ማን ይከለክለዋል? ይህንንስ ቢወስድብን ማን ይከለክለዋል? ወገኖች፣ በቸርነቱ እግዚአብሔር የሰጠንን ነገር በመመልከት ከኛ ራቀ ብለን ከምንለው ከጎደለብን ነገር ከምንፈልገው ነገር ይልቅ ጌታ ቅርብ መሆኑን በመመልከት፣ ለዚህ ነው ምን ይላቸዋል ለእነዚሁ የፊልጵስዩስ ሰዎች? ጌታ ቅርብ ነው ይላል። በጌታ ደስ ሊላችሁ የሚገባው ታስራችሁ ቅርብ ነው፣ እቤታችሁ ሆናችሁ ቅርብ ነው፣ ታማችሁ ቅርብ ነው፣ ጤናማ ሆናችሁ ቅርብ ነው። እሱ ከሁኔታዎች ጋር አብሮ ተለዋዋጭ አይደለም። ሁኔታ ሲሳካ ቀርቧችሁ፣ ሁኔታ ሲጎድል የሚርቃችሁ አይደለም። ጌታ ቅርብ ነው። በጌታ ደስ ይበላችሁ። ይልቁኑ በዛ በተጨነቃችሁበት ጊዜ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ አትጨነቁ። ለምን? ያ የቅርብ ጌታ የምትጮሁትን ጩኸት ይሰማላል። ያ ቅርብ የሆነው ጌታ የምትለምኑትን ልመና ይሰማላል። ወገኖቼ እግዚአብሔር ልመናችን ይሰማል። ጳውሎስ መከራን ያለፈው እስር ቤት ሆኖ እንደጻፈው እንደዚህ ከዚህ ደብዳቤ እንደምንረዳው የጌታን ቅርብነት እያየ ነው። ጌታ ቅርብ ነው፣ ልታሰር እንጂ ጌታ ቅርብ ነው። እስር ቤት ውስጥ ጌታ አብሮን አለ። ዮሴፍ ወደ ግብፅ ወረደ፣ እግዚአብሔር አብሮት ወረደ ይላል። ይገርማል። ዮሴፍ ወደ እስር ቤት ገባ፣ እግዚአብሔር አብሮት ገባ ይላል። ይገርማል። ለካ ጌታ ቅርብ ነው፣ የገባንበት አብሮን አለ። አሁን ተዘግተን ቤታችን ሳለን እንኳን ጌታ አብሮን አለ። በየሆስፒታሉ ላለን እንኳን ጌታ አብሮን አለ። ታዲያ አብሮን መኖሩ አይበቃም እንዴ? እሱ ባይኖርና ቤተ መንግስት ብንሆን ምን ይጠቅማል? እሱ ባይኖርና ሁሉ ነገር የሞላ ቢመስል ምን ይጠቅማል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ተብሎ እንደተጻፈ ምን ይጠቅማል? አያችሁ፣ የጌታ አብሮነት ይታየው ነበር። ጳውሎስ ያን መከራ ያለፈው ጌታ ቅርብ መሆኑን እያየ ነው። በጸሎት በልመና በምልጃ ከምስጋና ጋር እግዚአብሔር ፊት እየቀረበ ነው ያንን የመከራ ጊዜ ያለፈው። በሁኔታዎች ሳይሆን በእግዚአብሔር መገኘት በጳውሎስ ሕይወት የሚሞላ፣ በጳውሎስ ነፍስ የሚሞላ፣ አእምሮን የሚያልፍ የእግዚአብሔር ሰላም ነበር። እስር ቤት ሆኖ የእግዚአብሔር ሰላም ነበረው። እየተገረፈ እየተደበደበ በድንጋይ እየተወገረ ነገር ግን የእግዚአብሔር ሰላም ነበረው። የእግዚአብሔር ሰላም ደግሞ ጌታ አብሮ ሲሆን ብቻ የሚገኝ ነው። አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል አለ። ለካ አእምሮን የሚያልፈው የእግዚአብሔር ሰላም የሚያገኘን በመከራ ውስጥ የእግዚአብሔርን ፊት መፈለግ ስንችል ነው። በመከራ ውስጥ ጌታ መከራው እኛ ጋር ስላለ ጥሎን እንደሄደ ከማሰብ፣ በመከራው ምክንያት ጌታ ጥሎኛል፣ ጌታ ትቶኛል ብሎ ከማሰብ ማስተዋል የጎደለው አስተሳሰብ ስለሚሆን ይሄ፣ ምክንያቱም ጌታ ወደ እኔና ወደ እናንተ የሚቀርበው እንደ ሰው አይደለም። አለን የለንም የሚለውን አይቶ አይደለም። ጤናሞች ናቸው ታመዋል የሚለውን ብሎ አይደለም። ተዉት እንኳን ጌታን አዳኛችንን መስቀል ላይ የሞተልንን ጌታ ቀርቶ ትዳር ውስጥ እንኳ ያለው ቃል ኪዳን በሕመምና በጤንነት በማግኘትና በማጣት በሐዘንና በደስታ ጊዜ በከፍታና በዝቅታ አይደል እንዴ የሚለው። እንኳን ጌታ ነፍሱን በመስጠት የወደደን እውነተኛ የትዳር አጋር እንኳን በመከራ ጊዜ አይለይም፣ በፈተና ጊዜ አይለይም። ስለዚህ ጳውሎስ መከራውን ያለፈው፣ መደብደቡን ያለፈው፣ መገረፉን ያለፈው፣ ያንን ረሃቡን ራቁትነቱን ያለፈው። ዛሬ ብዙዎች እኔ ጌታ ምን አደረገልኝ፣ ገንዘብ አላገኘውም፣ ብር አላገኘውም፣ ምበላው አላገኘውም፣ ምለብሰው አላገኘውም ብለው እንደሚያጉረመርሙትና በቃ ትቼው ወደ ዓለም እመለሳለሁ እንደሚሉት አይደለም። ጳውሎስ እነዚህን ሳያገኝ ያቆመው የጌታ አብሮነት ነው። ራቁቱን ሆኖ ግን ጌታ አብሮት አለ። ተርቦ ግን ጌታ አብሮት አለ። ተጠምቶ ግን ጌታ አብሮት አለ። ተደብድቦ በድንጋይ ተወግሮ ግን ጌታ አብሮት አለ። ዛሬ ይሄ መከራ ቢኖርም፣ የኮሮና ቫይረስ ቢኖርም፣ ከተማ ብትዘጋም፣ ዓለም ብትዘጋም፣ ብትጨነቅም ጌታ ግን አብሮን አለ። እሱ ደስ ሊያሰኘን ይገባል። በመከራ ጊዜ የመከራውን ግዝፈት ሳይሆን አብሮን ያለውን ጌታ ግዝፈት ማየት መቻል መከራን የማለፍ አቅም ይሆናል። መከራን የማለፍ ጉልበት ይሆናል። እግዚአብሔር በዚህ ጸጋ ሕዝቡን ይባርክ። እግዚአብሔር በዚህ ጸጋ ተስፋ የቆረጡትን ልባቸው የዛለባቸውን ይባርካቸው፣ ይደግፋቸው። እውነቱ እሱ ነው። ጳውሎስ በዚህ ነው ያለፈው። አእምሮን የሚያልፍ የእግዚአብሔር ሰላም ወንጀል ሳይሰራ በታሰረው ጳውሎስ አእምሮ ውስጥ ነበር።
አእምሮን የሚያርፍ የእግዚአብሔር ሰላም ልቡንና ሐሳቡን ጠብቆለት ነበር የጳውሎስን። ታስሮ ሰላም ያለው፣ ተገርፎ ሰላም ያለው፣ ተርቦ ሰላም ያለው፣ ተጠምቶ ሰላም ያለው ያደረገው ከጌታ ጋር ያለው ግንኙነት ጤናማ ስለሆነለት። ወገኖቼ፣ መፈለግ ያለብን ዛሬ በዚህ ከተማ በተዘጋችበት ጊዜ፣ በዚህ አስፈሪ ጊዜ መፈለግ ያለብን እኔና ጌታ መካከል ያለው ግንኙነት ጤናማ ነው ወይ፣ ከአባቴ ጋር ተስማምቻለሁ ወይ፣ ከጌታዬ ጋር ተስማምቻለሁ ወይ የሚለውን መሆን አለበት። እግዚአብሔር አምላክ የኔና የእናንተን ዓይንና ልብ ይክፈትልን። ስለዚህ ጳውሎስ በማመስገን ነው ያለፈው ማለት ነው። የመከራን ጊዜ በማመስገን ነው ያለፈው። ያስጨነቀውን ነገር በጸሎት ይዞ በእግዚአብሔር ፊት በመቅረብ ነው ያለፈው ጳውሎስ። እኔና እናንተም እንደዚሁ በማመስገንና በእግዚአብሔር ፊት በጸሎት በመቅረብ መመላለስ ነው ያለብን። ይሄ ብቻ አይደለም። ጳውሎስ መከራን ያለፈበትን መንገድ ሌላ ሚስጥር ይነግረናል እዛው መጽሐፍ ላይ። እዛው መጽሐፍ ላይ ትኩረታችን የሚያጠፋንን ነገር ወይም የሚያስፈራራን ነገር ላይ ከማተኮር ይልቅ አዳኛችን የሆነው ላይ፣ በጎ ዜና ያለበት ላይ፣ በጎ ወሬ ያለበት ላይ፣ ምስጋና ያለበት ላይ ማተኮር በጣም አስፈላጊ እንደሆነ ሲናገር ደግሞ ታገኙታላችሁ። እዛው ፊልጵስዩስ 4:6ን ስትመለከቱ ጌታ ቅርብ ነው፣ በነገር ሁሉ በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ ለምን እንዳለ ከተናገረ በኋላ አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ካለ በኋላ ቁጥር 8 ላይ በመከራ ጊዜ ምን ላይ ማተኮር እንዳለብን ይናገራል። ምን ይላል? በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። አሁን በመከራ ጊዜ ሰዎች በሁለት ሐሳብ ውስጥ ነው የሚገቡት። መከራው ራሱ የራሱ ቋንቋ ስላለው ይናገራቸዋል። ካሁን አሁን ያስኩህ ይላቸዋል። ካሁን አሁን ገደልኩ ይላቸዋል። ካሁን አሁን ግራ አጋባው፣ አስጨነቅኩ፣ እነከሌን እንዲያርግ ያለው የሚቀጥለው ያንተ ነው፣ anytime አንተ ላይ እወጣለሁ ይለዋል። በሌላ ጎን ደግሞ የእግዚአብሔር ቃል ደግሞ እንዲህ ይላል፣ በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ይላል። እግዚአብሔር አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ረዳታችን ነው ይለዋል። ስለዚህ ሁለት ድምፅ ይሰማል። ከነዚህ ከሁለቱ ድምፅ በአእምሯችን ውስጥ ማሰላሰል ያለብን፣ አእምሯችን ውስጥ ጊዜ ወስዶ ስፍራ ወስዶ ብዙ ልናጠነጥነው የሚገባ፣ ብዙ ልናመነዥከው የሚገባ፣ ብዙ ልናስበው የሚገባ ነገር ምን እንደሆነ ነው የሚነግረን በዚህ ስፍራ። በመከራ ሰዓት የምናጠነጥነው፣ የምናስበው፣ ደግመን ደግመን የምናመነዥከው ነገር በእኔና በእናንተ የ immune system ጨምሮ በእምነታችን ላይ እንኳን ትልቅ ጫና ያመጣል። ወይ መልካም የሆነ ጫና ወይ መጥፎ የሆነ ጫና ያመጣል። ስለዚህ ጳውሎስ እዚህ ጋር በጎ የሆነውን ነገር አስቧል። መልካም ወሬ ያለበትን፣ ዛሬ ትሞታለህ የሚለኝን የሰይጣንን ድምፅ ሳይሆን አድንህ ዘንድ እኔ ከአንተ ጋር ነኝ የሚለኝን የጌታን ድምፅ በትኩረት መስማት አለብን። ሰዎች ለማስፈራራት ከሚነግሩኝ ነገር ይልቅ አልሰማም ማለት ባልችልም፣ የለም ማለት ባልችልም፣ የሚያስፈራራውን ድምፅ ሰምቼ ስጨርስ አምላኬ ኤልሻዳይ ነው፣ እሱ ሁሉን ቻይ ነው፣ ከተነገረብኝ ከተዛተብኝ ነገር በላይ አምላኬ ኃያል ነው፣ እሱ ባለስልጣን ነው ብሎ ወደ ጌታ የሚመለከት በእምነት የሚንቀሳቀስ ማንነት ያስፈልገኛል። ወገኖቼ፣ ሰው በልቡ እንደሚያስብ እንዲሁ ነው ይላል እግዚአብሔር ቃል። ሰው በልቡ ውስጥ የሚያስበውን ሰምቶ ነው የሚቀበለው። ክርስቲያን ከጌታ ቃል ይሰማል። ክርስቲያን እግዚአብሔርን ከሚፈሩ በጽድቅ ከሚመላለሱ ሰዎች ይሰማል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ እንደተጻፈ ያ የምንሰማው ነገር ጥንካሬ ይሆነናል። ያ የምንሰማው ነገር አቅም ይሆነናል። ያ የምንሰማው ነገር ወደፊት እንድንራመድ ጉልበት ይሆነናል። ያ የምንሰማው ነገር እምነት በውስጣችን ፈጥሮ ሰውነታችን እንኳን የተፈጥሮ ስርዓቱን ጠብቆ ከበሽታ ጋር መፋለም እንዲችል አቅም ይሆነናል። ነገር ግን እሞታለሁ የሚል ሰው፣ ነገር ግን የኔ ነገር በቃ መጨረሻዬ ነው የሚል ሰው፣ ተስፋ የሚቆርጥ ሰው ራሱ ሰውነቱ እየተዳከመ እየተዳከመ እየወደቀ ይሄዳል። ለዚህ ነው በስነ አእምሮ ላይ ያጠኑ ሰዎች ምን ይላሉ? ሰዎችን መልሰን እንዲቆሙ ለማድረግ ከምንሄድባቸው መንገዶች አንዱ ሰዎች ያላቸውን የተሳሳተ፣ ስለ ራሳቸው ያላቸውን የተሳሳተ ግንዛቤ በትክክለኛው ግንዛቤ መተካት ነው ይላል። Okay፣ ምናልባት የስነ አእምሮ ሰዎች ክርስቲያኖች ካልሆኑ በስተቀር የሚመክሩን ምክር በተወሰነ ደረጃ ልክ፣ በተወሰነ ደረጃ ደግሞ የዓለም እውቀት፣ የዓለም ጥበብ፣ የሰይጣን ጥበብ የተጨመረበት ሊሆን ይችላል። ነገር ግን የእግዚአብሔር ቃል የእግዚአብሔር ቃል ብቻ የሆነው ፍጹም የነጠረው ሰባቴ በብር በእሳት ከነጠረው ብር ይልቅ የነጠረው የእግዚአብሔር ቃል ባሰላሰልነው ጊዜ፣ ባሰብነው ጊዜ፣ ባመነዠክነው ጊዜ፣ በኖርነው ጊዜ ፍርሃትን አስወግዶ ይጥላል። ጭንቀትን አስወግዶ ይጥላል። በእግዚአብሔር ላይ ያለንን እምነት እንደገና ይገነባዋል። እምነታችን ሲገነባ ሰውነታችን ራሱ እንኳን በሽታን የመፋለም አቅም ያገኛል። ስለዚህ ጳውሎስ እዚህ ጋር ያደረገው መልካም የሆነውን ወሬ አስቡ አለ። መልካም የሆነውን ወሬ አስቡ። በዚህ ጊዜ ችግሩን ሰምታችሁ ስትጨርሱ ወደ መልካሙ አምላክ አስቡ፣ ተስፋን ወደ ሰጣችሁ ወደ እግዚአብሔር ዘወር በሉ አለ። ፍቅር ያለበትን የእግዚአብሔር ፍቅር፣ የሚወደኝ ጌታ አለልኝ፣ ዛሬ መስቀል ላይ የወደደኝ አለልኝ፣ ማንም የሚደርስልኝ ባይኖር የሚደርስልኝ ልዑል አምላክ፣ ልጁን በመስጠት የወደደ ጌታ አለኝ የሚለውን መልካሙን የምስራች እሱን አስቡ አለ። ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል አለ። አያችሁ፣ ስናስበው እሱን፣ ስንመለስ ወደ እሱ፣ በመከራ መሃል ከመከራ ወደሚያድነው እግዚአብሔር ስንመለከት በዚያ ጊዜ የሰላም አምላክ እርሱ ከእናንተ ጋር ይሆናል አለ። የሰላም አምላክ ከእኛ ጋር ሊሆን ስለሚፈልግ እኛ ደግሞ ወደ እሱ ቃል እንመለስ። ሐሳባችን ወደ እሱ ይመለስ። ትኩረታችን ቴሌቪዥን ላይ ብቻ አፍጥጦ ዓለም ምን እንደምትል መስማት መሆን የለበትም። ዓለም ብትናገር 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 ተስፋ የሚሆን ነገር አትናገርም። ከዓለም የምንሰማው ነገር ሁልጊዜ እንድንጨነቅ፣ ሁልጊዜ እንድንፈራ፣ ሁልጊዜ እንድንዝል፣ ሁልጊዜ ተስፋ እንድንቆርጥ የሚያደርግ ብቻ ነው። ዓለም ምናልባት የዓለም ቴሌቪዥን፣ የዓለም ሬዲዮ ምናልባት የእግዚአብሔር ሰዎች ሲጠቀሙባት ብቻ፣ እግዚአብሔር በእነሱ በኩል መልእክት ሲያስተላልፍ ብቻ ተስፋ የሚሰጥ ነገር እንሰማባት ይሆናል እንጂ ዓለም እስቲ ዜናውን ሁሉ ክፈቱት። እከሌ እከሌን ገደለው፣ እከሌ እንደዚህ ቆራረጠው፣ እከሌ እንደዚህ ያጠፋው፣ የምንሰማው ነገር ሁሉ የሚያዝል አይደለም እንዴ? የምንሰማው ነገር ሁሉ ተስፋ የሚያስቆርጥ አይደለም እንዴ? የምንሰማው ነገር ሁሉ ጌታ ሆይ ቀጣዩ ምንድን ነው የሚያሰኝ አይደለም እንዴ? ወደ ጌታ መለስ ስንል ግን ሕይወት ይሰበካል። ወደ ቃሉ መለስ ስንል ግን ተስፋ ይሰጣል። በተከበበ ከተማ የሚያስደንቅ ምሕረት የሚገልጥ አምላክ መኖሩን ያሳየናል። በውሃ ላይ የሚያራምድ፣ በእሳት ውስጥ አልፎ የሚያድን፣ የአንበሳን አፍ የሚዘጋ አምላክ እንዳለ ያሳየንና ተስፋችንን ያድሳል። ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን። እግዚአብሔር መታመኛዬ ነው እንላለን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝስ ማን ነው እንላለን። ይሄን ለማለት ግን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ ተጽፏል። ስለዚህ ጳውሎስ የሚጠበቅበትን ያደርግ ነበር። አንዱ ምስጋና ነበር ጳውሎስ የሚያደርገው። በጎ በጎውን ማሰብ ነበር። የእግዚአብሔርን ቃል ማሰብ ነበር። ጳውሎስ የገጠመውን የሕይወት ፈተና ሲዘረዝር እንደዚህ ይላል። እንደዚህ ይላል። ቁጥር 11 አሁንም ላሳያችሁ። እዛው ፊልጵስዩስ 4:11 ላይ ምን ይላል? ስለ ጉድለት ይህን አልልም አለ። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ጳውሎስ ለካ ደስ ይለው የነበረው ተርፎት አይደለም። ዛሬ አንዳንዶች እንደሚሉን ሰው ካልተረፈው፣ ሰው ትርፍ ነገር ከሌለው፣ ማበደር ካልቻለ እርግማን ስር ነው የሚኖረው እንደሚሉት አይደለም። አላለም ጳውሎስ፣ አላለም የእግዚአብሔር ቃል እንደዚህ። ሰው ማበደር ካልቻለ በእርግማን ስር ነው የሚኖረው የሚሉ ሰዎች ራሳቸው ገና ወንጌል ያልገባቸው ሰዎች ናቸው። በመሰረቱ ጳውሎስ እዚህ ጋር ምን ይላል መሰላችሁ? ስለ ጉድለት አልልም አለ። ስለ ጉድለት አላወራም አለና ኑሮዬ ይበቃኛል ማለትን ተምሬያለሁ። ጎሎኝ ጌታ ሆይ የሰጠኸኝ ይበቃኛል አመሰግንሃለሁ ማለትን ተምሬያለሁ። በተረፈኝም ጊዜ ስለ መትረፍ አውቃለሁ አለ። በሙላትም ጊዜ ስለ ሙላት አውቃለሁ አለ። እግዚአብሔር በዚህኛውም በዛኛውም መንገድ ውስጥ እንዳልፍ አድርጎኛል። በዚህ ሁሉ ውስጥ ግን ማመስገን እችላለሁ አለ። ወገኖቼ በጉድለትም በሙላትም ጊዜ የሚያመሰግን አንደበት እግዚአብሔር ያብዛልን። እውነት ክርስቲያን የሆነ ሰው ጎደለም ሞላም አምላኩን ከማምለክ፣ አምላኩን ከማመስገን፣ ጌታውን ከመከተል ወደኋላ የሚል አይደለም። በኢየሱስ ስም ይሄ አይወሰድባችሁ። በጌታ በኢየሱስ ስም ይህ ልብ ከእናንተ አይታጣ አለ ጳውሎስ። ስለ ጉድለት አላወራም አለ። ዛሬ በር ተዘግቶ በተቀመጥን ጊዜ ብዙ ጉድለት አለ፣ ግን ጎሎም ቢሆን በሕይወት እያኖረን ስለሆነ ልናመሰግነው ይገባል።
ጎሎም ቢሆን በጤንነት እየኖርን ስለሆነ ልናመሰግነው ይገባል። እግዚአብሔር ሆይ አመሰግናለሁ፣ ኑሮዬ ይበቃኛል ማለትን ተምሬያለሁ። በዚህ ውስጥ ተሸሽጌ ባንተ እየኖርኩ ነው። ስለዚህ ክብር ለአንተ ይሁን ልንለው ይገባል። ጳውሎስ ሲዘረዝር ምን አይነት ሕይወት ውስጥ እንዳለፈ እንዲህ ይላል። መዋረድን አውቃለሁ። ለካ ጳውሎስ ተዋርዶ ያውቃል። መዋረድን አውቃለሁ፣ መብዛትን አውቃለሁ። ተርፎለት ደግሞ ያውቃል። ትርፍርፍ ብሎለት ነገር ከሚፈልገው በላይ ሆኖ እሱም ሰው ለመርዳት ችሎ ተርፎለትም አይቶታል። መትረፍን አውቃለሁ አለ። መብዛትን አውቃለሁ። አያችሁ ወገኖቼ፣ ጳውሎስ እንዴት እንዳመሰገነ ተመልከቱ። ጳውሎስ እንዴት ጌታውን እንደተከተለ ተመልከቱ። ጳውሎስ መዋረድን አውቃለሁ፣ መብዛትን አውቃለሁ፣ በእያንዳንዱ ነገር በነገርም ሁሉ መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ። ጌታን በጉድለት ውስጥ ማምለክን ተምሬያለሁ። ጌታን በመትረፍረፍ ውስጥ ማምለክን ተምሬያለሁ። ጌታን በመጥገብ ውስጥ ማምለክን፣ መታዘዝን፣ ማገልገልን ተምሬያለሁ። ጌታን ምንም ነገር ጠፍቶ ባዶ ሆኖ ማምለክን፣ መከተልን፣ ማገልገልን ተምሬያለሁ። ጌታን እየተገረፉ ማገልገልን፣ ጌታን እየተገፉ ማገልገልን፣ ጌታን ዓይን ላፈር እየተባሉ መከተልን፣ መታዘዝን ተምሬያለሁ። ወገኖቼ ዛሬ ይሄ ጊዜ እኮ በዚህ አስቸጋሪ ሁኔታ እግዚአብሔርን ማምለክ እያስተማረን ነው። ስንቶቻችን እየተማርን እንደሆነ አላውቅም እንጂ እኔ አውቀዋለሁ አለ፣ ተምሬዋለሁ፣ ተምሬዋለሁ፣ ኖሬበታለሁ አለ። ኃይልን በሚሰጠኝ በክርስቶስ ሁሉን እችለዋለሁ። መጥገቡንም ከጌታዬ ሳልለይ ጠግቤ አመስግኜ በጌታዬ ላይ መልኬ ሳይለወጥ ፊቴ ሳይለወጥ ጊዜን ሳልከለክለው አሁንማ ሁሉ አለኝ ምን ያደርግልኛል ጌታ ሳልል መኖር ተምሬበታለሁ አለ። መጉደልንም ደግሞ ዛሬ ጎሏል፣ ይሁን እንጂ ቢጎልም ጌታዬ ይመለካል፣ ጌታዬን እከተላለሁ፣ ጌታዬን አገለግላለሁ፣ ፊቴ አይለወጥበትም፣ አላጉረመርምም ብዬ በጉድለት ውስጥም እግዚአብሔርን ማምለክንና ማገልገልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉንም እችለዋለሁ። ጉድለቱንም እችለዋለሁ፣ ሙላቱንም እችለዋለሁ። በጌታ በኢየሱስ ስም ጉድለታችን ሙላታችን ኃይልን በሚሰጠን በክርስቶስ የምንችለው ይሁን ወገኖቼ። ኃይልን በሚሰጠኝ በክርስቶስ እችላለሁ ብሎ ጳውሎስ ካለፈ፣ በዚህ ሁኔታ ጌታውን ካመለከ፣ ካገለገለ፣ ከታዘዘ እኔና እናንተ እናልፋለን ማለት ነው፣ እንችላለን ማለት ነው። ጌታ ጳውሎስን በዚህ ውስጥ ካሳለፈው እኔና እናንተን ከዛሬው መከራ ያሳልፈናል። ጌታ ያሳልፈናል፣ ያሻግረናል። ይመጣል ያ ቀን። ጌታ እኮ በዛ ውስጥ ጳውሎስን እንዳሳለፈ እኔንም በኮሮና ቫይረስ ዘመን ውስጥ አሳለፈኝ፣ ረዳኝ፣ አሻገረኝ። በመራብ ውስጥ አሳለፈኝ፣ በመጠማት ውስጥ አሳለፈኝ፣ በጥጋብ ውስጥ አሳለፈኝ። እቤት ውስጥ ተቀምጦ የእግዚአብሔርን ፊት በመፈለግና በማምለክ በፊቱ እንድቀመጥ አድርጎ አሳለፈኝ። እንደገና ደግሞ ወደ አደባባይ አመጣኝ፣ ወደ መድረኩ አመጣኝ፣ ወደ ጉባኤው መለሰኝ የምንልበት ጊዜ ይመጣል። የጳውሎስ አምላክ የኛ አምላክ ነው። ቅዱሳን፣ በመከራ ጊዜ የሚደረገው እንደ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በጥጋብም ጊዜ የሚደረገው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይሄ የመጀመሪያው ነገር ጳውሎስ ያደረገው ነው። በተጨነቀ ጊዜ፣ በተከፋ ጊዜ፣ በከበደው ጊዜ፣ መከራ በገጠመው ጊዜ ያደረገው እያመሰገነ፣ ሁለተኛ ደግሞ መልካም መልካሙን እያሰበ የጎደለውን ሳይሆን የተረፈውን እያሰበ። እስራኤል እኮ በምድረ በዳ መና በበሉበት ዘመን እግዚአብሔር ያበላቸውን መና አይተው ቢሆን ኖሮ ባላጉረመረሙ ነበር። ምድረ በዳ ውስጥ ቀን በደመና አምድ ማታ በእሳት አምድ እየከለለ ሲያበላቸው ሲመራቸው እሱን ማየት ስለተሳናቸው የግብፅ ሽንኩርትና በጢህ ነበር የሚታያቸው። እንደ ግብፅ እያለን ምንቸቱን ተደግፈን ስንበላ ምናምን ይሉ ነበር። መናን መመልከት የቻለ ሰው የግብፅን ሽንኩርት አይመኝም፣ የግብፅን በጢህ አይመኝም። የሰማይን መና እየበላ እና ዛሬ እግዚአብሔር በእጃችን የሰጠንን ሕይወት እያሰብን፣ ያለንን ጤንነት እያሰብን፣ እድሜ ለእኛ መጨመሩን እያሰብን ልናመሰግን እንጂ ልናጉረመርም አይገባም። ማመስገን መከራን ማለፊያ አንዱ መድኃኒት ነው፣ እግዚአብሔርን ማመስገን። ለዚህም ነው ምስጋናን የሚሰዋ ያከብረኛል፣ እኔም የእግዚአብሔርን ማዳን ለእሱ የማሳይበት መንገድ በዚህ አለ።